አስቀድሞ የወሰናቸውን እነዚህን ደግሞ ጠራቸው። ቀጥሎ የጠራቸውን እነዚህን ደግሞ አከበራቸው። ቀጥሎስ ያጸደቃቸውን እነዚህን ደግሞ አከበራቸው። ሶስት እነዚህን እነዚህን በአንድ verse ውስጥ። ስለዚህ ምን ማለት ነው? አስቀድመው ከተወሰኑት ውጪ በ special calling፣ በልዩ ጥሪ የተጠሩ የሉም የለውም። General calling ሁላችንም ለትውልድ ሁሉ የምንሰብከው፣ ሰው ለተባለ ሁሉ የምንሰብከው ወንጌል አለ። አዎ፣ መንፈስ ቅዱስ ደግሞ ያንን ተከትሎ የተመረጡትንና የተወሰኑትን ስለሚያውቅ ደግሞ ልባቸውን እየለወጠ ወደ እምነት ያመጣቸዋል። እነሱ ከዘላለም ዘመናት በፊት የተወሰኑ ናቸው፣ የተመረጡት ናቸው። እኛ የተወሰኑትንም የተመረጡትንም ስለማናውቅ ዝም ብለህ ሰው ለተባለው ሁሉ ወንጌል መስበክ ነው። By the way ወንጌል እንድንሰብክ እንጂ እንድናሳምን ሁሉ አልተጠራንም። አንተ ስበክ ነው የተባልከው። የማሳመንና ያለማሳመን ድርሻ የመንፈስ ቅዱስ ነው። ልብ የመለወጥና ያለመለወጥ ድርሻ የመንፈስ ቅዱስ ነው። አንተ ስበክ ነው የተባልከው። አንዳንድ ሰው ይሄድና እመን አሉ እመን፣ በሃይማኖት ውስጥ ይሰዳደባል። የአንተ ሃይማኖት፣ የአንቺ ሃይማኖት፣ no, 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 no፣ no። ዝም ብለህ ወንጌል እየሰበክ ሂድ። ለዛ ነው ሐዋርያው ጳውሎስን ጌታ በራእይ ተገለጠና ሐዋርያት ሥራ ምዕራፍ 19 ላይ በቆሮንጦስ ከተማ ላይ ጳውሎስ አትፍራ፣ እኔ ካንተ ጋር ነኝ፣ ማንም ክፉ ነገር አያደርግብህም፣ ወንጌል መስበክህን ቀጥል። ለምን? በዚህ ከተማ ውስጥ የኔ የሆኑ ብዙ ሰዎች አሉ። የኔ የሆኑ ብዙ ሰዎች። ከተማው ሁሉ የኔ ነው አላለም። ከተማው ሁሉ የኔ ነው አላለም። በዚህ ከተማ ውስጥ የኔ የሆኑ ሰዎች አሉ፣ ያውቃቸዋል ጌታ። ጳውሎስ ግን ስለማያውቃቸው ዝም ብለህ አትፍራ፣ ቀጥል፣ ስበክ አለው። አያችሁ፣ ጳውሎስ ለትውልድ ሁሉ ይሰብካል፣ የተመረጡትን አያውቅም። ነገር ግን የምርጫ አስተምሮ ገብቶታል። እንዲሁም ደግሞ የውሳኔ አስተምሮ ገብቶታል። ያን ጊዜ መንፈስ ቅዱስ እየተከተለ ወይም ጌታ ኢየሱስ እየተከተለ እውነተኞቹን ወደ እውነት ያመጣል። ልባቸውን እየለወጠ ወደ እምነት ያመጣቸዋል። አባባ በኢየሱስ ክርስቶስ ስም እናመሰግንሃለን። እዚህ ቦታ ላይ ደግሞ አስቀድሞ የወሰናቸውን እነዚህን ደግሞ ጠራቸው ሲል የተጠሩት የተወሰኑት ብቻ ናቸው ማለት ነው። በአማርኛ ከተወሰኑት ውጭ የተጠራ የለም። በ special calling, not በ general calling። ቀጥሎስ የጠራቸውን እነዚህን ደግሞ አጸደቃቸው። ከተጠሩት ውጭ በመንፈስ ቅዱስ ጥሪ ተለውጠው ካመኑት ውጭ ደግሞ ፈጽሞ የጸደቀ ሌላ የለም። የጸደቀ ሌላ የለም። ምክንያቱም የተጠሩት ብዙዎቹ ናቸው፣ የሚመረጡት ግን ጥቂቶቹ ናቸው። ያጸደቃቸውን እነዚህን ደግሞ ምን አላቸው? አከበራቸው። ተመልከቱ ቅዱሳን፣ ያጸደቃቸውን እነዚህን ደግሞ ምን አላቸው? አከበራቸው። ካጸደቃቸው ውጭ ሌላ ማንንም አላከበረም። ቀጥሎ አከበራቸው የሚለው ቃል ደግሞ ምን ማለት ነው? የትንሣኤ አካል አለበሳቸው ማለት ነው፣ በሮሜ ምዕራፍ 8 ቁጥር 30 መሰረት። ስለዚህ እግዚአብሔር ደግሞ አንደኛ የሚጠፋን ሰው ከዘላለም አይወስንም። ሁለተኛ የሚጠፋን ሰው የትንሣኤ አካል አልብሼ አክብሬሃለሁ አይለውም። እዚህ ውስጥ የዘላለም የተወሰኑት፣ የተጠሩት፣ የጸደቁት፣ የከበሩት መካከል የሚጠፋ ሰው የለም። የሚጠፋ ሰው የለም። Unconditional election, unconditional election or predestination። እግዚአብሔር የዘላለም ሕይወትን አጥቶ የሚጠፋ እግዚአብሔር የዘላለምን ሕይወት አጥቶ የሚጠፋን ሰው ከዘላለም አይወስንም። ትጠፋታለህ። ትንሽዬ ብትሳሳት ትጠፋታለህ። በቃ ማለት ቀሎባችኋል። ቀሎ የእግዚአብሔር መጽሐፍ ቅዱሳዊ እውነትና አስተምህሮ የሰፈር ጨዋታ መስሏቸዋል። እንቁላል በማንካ የሚባል ጨዋታ አለ። በማንኪያ ትይዛለህ እንቁላል፣ ከዛ እዛ ድረስ ሮጣችሁ እንግዲህ ድረሱ ትባላለህ። እንዳይወድቅብህ ወይኔ እያልክ ነው የምትሄደው። የዘላለም ሕይወት እንደዚህ የሚመስላችሁ ሰዎች እባካችሁ ወደ ልባችሁ ተመለሱ። የዘላለም ሕይወትና እንቁላል በማንኪያ የሚለውን ጨዋታ ለዩ እንጂ፣ ለዩ እንጂ። እንዴ መድረክ ላይ ቆመ ትልቅ ሰውዬ ሆነ እንቁላል በማንኪያ ትጫወታለህ እንዴ? አይ እንዴት ነው እኔ የምጠፋ? እኔ አልጠፋም፣ እኔ አልጠፋም። እግዚአብሔር የዘላለም ሕይወት የሰጠውን ሰው ይቀማል ብዬ አላምንም። ግን ምንድን ነው አትበል እንጂ። ወንጌል ግን የሚባል ቋንቋ የለውም። ገባህም አልገባህም የሰማይ እውነት ነው። ኢየሱስ ክርስቶስ በሞቱና በትንሣኤው ወደ ብርሃን ያወጣው እውነት ነው። ወደ ብርሃን ያወጣውን እውነት የተሟላውን ወንጌል አትሸቅጠው፣ ጎዶሎ አታድርገው። ሕይወትንና አለመጥፋትን የያዘ ሙሉ ወንጌል የተሟላ ወንጌል ነው ወደ ብርሃን የወጣው። አለቀ። ለሀብታሞች የምሳ ግብዣ፣ ሀብታሞች የሆነች ነገር በ transfer ያደርጉልኛል ብለህ የአምላክህን ቃል አትቀይጠው፣ አትሸቅጠው። እውነትን ተናገርና በመሸበት ይደር ይላል እንኳን ኢትዮጵያዊ። እውነት ምንድን ነው? አይቀርም እንዴ? ሰርተህ አትበላም እንዴ? የአምላኬን ቃል ከምሸቅጥ አገልግሎቴን ትቼ አልሸከምም፣ ቆፍሬ አልበላም። እግዚአብሔር አስተምሮኛል እኮ። አለቀ በቃ። በአምላክ እውነት ላይ አትነሱ። በተለይ ትልልቅ ሰዎች ክብሬ ይነካል፣ ዘመኔን ሁሉ ስኖር እንግዲህ የኢትዮጵያ ጴንጤ በሙሉ አክብሮኝ ነው የኖርኩት፣ እንዴት ክብሬ ይነካብኛል የምትሉ ክብር ወዳጆች ተጠንቀቁ። የእግዚአብሔር እውነት በክብራችሁ አትቀይሩ፣ አትቀይሩ። የአምላካችሁን እውነት ለስማችሁ ስትሉ አትሸቅጡት። ሲጀመር ምን ክብር አለን? ክብራችን ክርስቶስ ነው። ክብር የለንም በራሳችን። ክብራችን፣ ጌጣችን፣ ስማችን፣ መልካችን በእኛ ሳያፍር መካከለኛው መስቀል ላይ እርቃኑን የተንጠለጠለው የናዝሬቱ ኢየሱስ ነው። አለቀ በቃ። ለምሳ ግብዣ ብለህ የአምላክህን ቃል ትሸቅጣለህ። ለስሜ ለክብሬ እንግዲህ ዘመኔን በሙሉ የፕሮቴስታንት ጴንጤ church ውስጥ አገልግያለሁ። እንግዲህ ምን ይሉኛል? ምንስ ቢል ምን አገባህ አንተ? ስም አለህ እንዴ? ራስህን አልካድክም እንዴ? አይ የሚልኳትን ሳንቲም ያቋርጣሉ። ወንጌል አደራ እንጂ እንጀራ አይደለም። አለቀ አለቀ። የቅዱሳንን ብር ተማምነህ ነው እንዴ አገልግሎት የጀመርከው? ኮሮጆ እንኳን ቢሆን አትያዙ ያለው እኮ ኢየሱስ ነው። እኔ ነኝ አንተን ነገር cover የማደርገው ያለህ እኮ ሰማይ ነው። አለቀ በቃ። እግዚአብሔር የዘላለምን ሕይወት ከሰጠ በኋላ አይነጥቅህም። የዘላለም ሕይወት ያለው ሰው ለዘላለም አይጠፋም። በብርታት ምክንያት አልዳንክምና በድካም ምክንያት ልጠፋ አትችልም። ኢየሱስ ክርስቶስ መስቀል ላይ በመሞት የሰጠን የዘላለም ሕይወት አውቀንም ሆነ ተሳስተን ብንበድል ከኛ የሚወሰድ እና እኛን ለዘላለም ሞት የሚዳርገን አይደለም ብላለች ሙሉ ወንጌል ቤተክርስቲያን። የድሮው የሙሉ ወንጌል የእምነት መግለጫ page 185 ጀምሮ። አባባ እባክህ ጸጋ ጨምርልን። ስለዚህ ቅዱሳን ወንድሞች እህቶች፣ ወደ ልባችን እንመለስ። እግዚአብሔር ባጭሩ የሚጠፋን ሰው ከዘላለም ዘመናት በፊት አይወስንም፣ አይወስንም። የሚጠፋን ሰው በልጁ አይወስንም። ቀጥሎ ደግሞ በወንጌል አይጠራውም የሚጠፋን ሰው። ቀጥሎ አጸደኩህ አይለውም በክርስቶስ የሚጠፋን ሰው። ቀጥሎ ደግሞ አከበርኩ የትንሣኤ አካል አልብሻለሁ አይለውም የሚጠፋን ሰው። አለቀ። ስለዚህ በዚህ ውስጥ ብዙ ጥልቅ ነገሮችን ነው የምናገኘው ማለት ነው። ጥልቅ ነገሮችን በመቀጠል አሁን በክርስቶስ እግዚአብሔር ከዘላለም ዘመናት በፊት አስቀድሞ ለምን ለምን ወሰነን? ለሶስት ነገር በዋናነት እናንተ ማስፋት ትችላላችሁ። በዋናነት ለሶስት ነገር፣ አንደኛ የልጁን መልክ እንድንመስል አስቀድሞ ወስኖናል። በመቀጠል የዘላለም ሕይወት እንድናገኝ አስቀድሞ ወስኖናል። ሐዋርያት ሥራ፣ ጌታ ሆይ ጸጋ ጨምርልን። ሐዋርያት ሥራ ምዕራፍ 13 ሐዋርያት ሥራ ምዕራፍ 13። Okay፣ ቁጥር 46፣ ጳውሎስና በርናባስም ገልጠው የእግዚአብሔር ቃል አስቀድሞ ለእናንተ ይነገር ዘንድ ያስፈልጋል ብለው ወደ አይሁዳውያን ሄዱ። ያስፈልጋል፣ ከገፋችሁት አንቀበልም ሲሉ፣ ከገፋችሁትና የዘላለም ሕይወት እንዳይገባችሁ በራሳችሁ ከፈረዳችሁ፣ በራሳችሁ ከፈረዳችሁ ግን እነሆ ወደ አሕዛብ ዘወር እንላለን። ጥሩ። ስለዚህ ወንጌሉን ወደ አሕዛብ ዘወር አደረጉት። ቁጥር 47፣ እንዲሁ ጌታ እስከ ምድር ዳርቻ ድረስ ለመዳን ትሆኑ ዘንድ ለአሕዛብ ብርሃን አድርጌሃለሁ ብሎ አዞናል አሉ። ቁጥር 48ን ተመልከቱ። አሕዛብም ሰምተው ደስ አላቸው፣ የእግዚአብሔርንም ቃል አከበሩ፣ ለዘላለም ሕይወት የተዘጋጁ ሁሉ አመኑ። እግዚአብሔር አስቀድሞ predestine ያደረጋቸው ያዘጋጃቸው አሉ፣ ያዘጋጃቸው አሉ። እነሱ ብቻ ናቸው አምነው መዳንን ያገኙ፣ አምነው የዘላለምን ሕይወት ያገኙ። ጭራሽ እንደውም ordained to eternal life believed ይላል። Ordained to eternal life፣ ለዘላለም ሕይወት የተወሰኑት አመኑ ነው የሚለው። Ordained፣ እግዚአብሔር አስቀድሞ ከዘላለም ዘመናት በፊት ordained ያደረጋቸው አሉ። Appointed የሆኑ ናቸው። Ordained የሆኑ ናቸው። አስቀድሞ የወሰናቸው ናቸው። አያችሁ ቅዱሳን፣ ለዘላለም ሕይወትም የተወሰኑ የተዘጋጁ ሁሉ አመኑ። አባባ እናመሰግንሃለን። እንግዲህ ምን ትላላችሁ እዚህ ላይ ቅዱሳን? እግዚአብሔር አስቀድሞ ከዘላለም ዘመናት በፊት የዘላለም ሕይወት እንድናገኝ ወስኖናል። Ordained አድርጎናል። Appointed ይለዋል ሌላ version። Appointed አድርጎናል። Predestine አድርጎናል። አባባ እናመሰግንሃለን። ምን አይነት ድንቅ ቃል ነው ያለው። ስለዚህ እግዚአብሔር የልጁን መልክ እንድንመስል ወስኖናል። የዘላለም ሕይወት እንድናገኝ ወስኖናል። ደግሞም ወደ ኤፌሶን መልእክታችን በምንመለስበት ጊዜ ዋናው ርዕሳችን እሱ ስለሆነ የእግዚአብሔር ወራሽ ልጆች እንሆን ዘንድ በክርስቶስ አስቀድሞ ወስኖናል። ሶስት ነገር፣ ዋና ዋና ነገሮች ስለ ውሳኔ፣ ስለ unconditional election ለብቻው ርዕስ ሰጥተን ስናጠና ብዙ ነገር እንመለከታለን። ግን ዋና ዋና የሚባሉት አንደኛ የክርስቶስን የልጁን መልክ እንመስል ዘንድ ከዘላለም ዘመናት በፊት በሌለንበት ወስኖናል። የዘላለም ሕይወትን እንድናገኝ አስቀድሞ ወስኖናል። ቀጥሎ ደግሞ ወራሽ ልጆቹ እንሆን ዘንድ በክርስቶስ ስራ አስቀድሞ ወስኖናል። በዚህ ውስጥ አንተ የለህበትም። የልጁን መልክ ለመምሰልም ይሁን የዘላለም ሕይወትን ለማግኘትም እንዲሁም የእግዚአብሔር ወራሽ ልጅ ለመሆን ካንተ የተገኘ አንዳች መልካም ነገር የለም። ካንተ የተገኘ፣ ካንቺ የተገኘ አንዳች መልካም ነገር ስላለ አይደለም። እና በበጎ ፈቃዱ እንደወደደ፣ oh my God፣ በበጎ ፈቃዱ እንደወደደ ሉዓላዊነቱን ተጠቅሞ በበጎ ፈቃዱ ላይ ተመስርቶ እንደወደደ ያከናወነው ነገር ነው። አባባ በጌታ በኢየሱስ ክርስቶስ በኩል ክብር ላንተ ይሁን። እንግዲህ ስለዚህ ስራ ምን እንላለን? እንግዲህ ስለዚህ ነገር ምን እንላለን? ከመገረም ውጭ፣ ከመገረም ውጭ። Wow! እኔ ስገረማለው፣ እገረማለው፣ እገረማለው ልጅህን እያየው።
በቃ ራሳችንን እያየን አይደለም። መልካም ስራችንን እያየን አይደለም። የሰሞኑ ሁኔታችንን እያየን አይደለም። ምንጭ እሱ ነውና የህይወት ምንጭ ኢየሱስ ሁልጊዜ አመልክሃለሁ፣ ደግሜ ደግሜ ባነሳ እኔስ መች እደንቃለሁ። የነፍሴ ንጉሥ ነህ አንተ፣ የህይወቴ መሪ፣ የፍጥረታት ጌታ፣ ለዘለዓለም ነዋሪ። እኔስ እገረማለሁ፣ እገረማለሁ፣ እገረማለሁ ማዳኑን እያየው። እኔስ እደነቃለሁ፣ እደነቃለሁ፣ እደነቃለሁ ኢየሱሴን እያየው። ሃሌሉያ ሃሌሉያ። ልዘምር ልዘምር ስምህን ላክብር። ከኛ የሆነ አንዳች ነገር የለም፣ አንዳች ነገር የለም። ስሙ ይባረክ። ከመገረም ውጭ ቅዱሳን ተገረሙ። በመመረጥ አስተምሮ ተገረሙ። በአስቀድሞ መወሰን አስተምሮ ተገረሙ። ለእሱ እውቅና ስጡ። በበጎ ፈቃዱ እንደወደደ ሉዓላዊነቱን ተጠቅሞ የሰራው ስራ ነው። በኢየሱስ ክርስቶስ ስራ ላይ ተመስርቶ የሰራው ስራ ነው። አባባ እናመሰግንሃለን። አባባ እናመሰግንሃለን። ስምህ የተባረከ ይሁን። Wow wow! ስምህ ይባረክ፣ ስምህ ይባረክ፣ ስምህ ይባረክ። Wow! ሐዋርያው ጳውሎስ እኮ የተሰሎንቄን ክርስቲያኖች እንደተመረጣችሁ ራሱ አውቀናል አለ። ለመዳን እግዚአብሔር እንደ በኩራት አድርጎ እንደመረጣችሁ አውቀናል አለ። አውቀናል አለ። እንግዲህ ምን ታደርገዋለህ? ሐዋርያው ጳውሎስ እንደዛ ካለ ሐዋርያውም ጳውሎስን ካልቪኒስት ነው ልትለው ነው? ሐዋርያው ጳውሎስን ምን ልትለው? ካልቪኒስት ልትለው ነው? Wow! ስምህ የተባረከ ይሁን። Wow! እንደመረጣችሁ፣ ለመዳን እንደተመረጣችሁ እናውቃለን ይላል። ቀጥሎ ደግሞ ሐዋርያው ጴጥሮስ ደግሞ የሚገርም ነገር፣ ይሄ ምርጫ አስቀድሞ መወሰን የእግዚአብሔር አብ ወልድ መንፈስ ቅዱስ የሥላሴ ስራ እንደሆነ አንደኛ ጴጥሮስ ምዕራፍ 1 ቁጥር 1 እና 2 እንዲህ ይላል። የኢየሱስ ክርስቶስ ሐዋርያ ጴጥሮስ እግዚአብሔር አብ አስቀድሞ እንዳወቃቸው፣ የአብ እውቀት ውስጥ አለ። ከዘላለም ዘመናት በፊት ያውቅሃል። በመንፈስም፣ በመንፈስ ቅዱስ ማለት ነው፣ እንደሚቀደሱ ይታዘዙና በኢየሱስ ክርስቶስ ደም ይረጩ ዘንድ ለተመረጡት ጸጋና ሰላም ይብዛላችሁ ይላል። ለተመረጡት። አባ አባ እናመሰግንሃለን፣ እናመሰግንሃለን። እና ጴጥሮስን ካልቪኒስት ነህ ልትለው ነው? ካልቪኒስት ነህ ጴጥሮስ? No, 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 you are Calvinist። እና ማን ነው Arminist የሚሆነውስ? አንተ እነ ጳውሎስን አስወጥተህ አንተ ልትቀጥል ብቻህን? አይ ኢየሱስ፣ ከእንደዚህ አይነት የፈረንጅ ጨዋታ ውጡ። ካልቪኒስትም ሆነ የትኛውም ሰው የመጽሐፍ ቅዱሱን እውነት፣ ካልቪን የሚባለው መምህርም ይሁን ማንም ይሁን የመጽሐፍ ቅዱስን እውነት ካስተማረ የእሱ አስተምህሮ አይደለም፣ የእግዚአብሔር አስተምህሮ ነው። የኢየሱስ አስተምህሮ ነው።
የኢየሱስ አስተምህሮ ነው። አባባ በኢየሱስ ክርስቶስ ስም እናመሰግንሃለን። ጌታ ይመስገን። ስለዚህ በክርስቶስ ኢየሱስ የቤዛነት ስራ የማ ልጆች ተደርጋችኋል? የእግዚአብሔር ወራሽ ልጆች ተደርጋችኋል። እዚች ቦታ ላይ አንድ ቃል አለች። ምናልባት ሁላችንም ልብ ማለት ያለብን ቃል አለች። ሁለተኛ በረከታችን ስለሆነ በክርስቶስ ስራ የእግዚአብሔር ወራሽ ልጆች እንድንሆን ከዘላለም ዘመናት በፊት ተወስነናል። ልጅ የምትለውን ቃል ወይም ልጆች የሚለውን ቃል adoption ወይም adopt አደረገን የምትል ቃል አለች። እሷን ቃል እስካሁን ድረስ ብዙ ሰዎች ጋራ የነጮች commentary ካልሆነ፣ የበሰሉ ሰዎች commentary ካልሆነ በስተቀር adopt አድርጎናል የሚለውን ቃል የማደጎ ልጅ የሚል ነው እንግዲህ ያሉት። የማደጎ ልጅ ማለት እግዚአብሔር ያልወለደውን ሁሉ ሰብስቦ እያሳደገ ነው የሚል ትርጉም ነው የሰጡት። ፈጽሞ ትርጉሙ እንደዛ አይደለም። Adoption ሲጀመር በ merit አይደለም መተርጎም ያለብህ፣ በ merit አይደለም መተርጎም ያለብህ። ቃሉ ራሱ እዛው ቦታ ላይ በምንሄድበት ጊዜ ልጆች የሚለውን ቃል ምንድን ነው ያለው? ኤፌሶን ላይ ልጅ የሚለው ቃል የተለያየ ትርጉም አለው። አጠቃላይ ወንድና ሴቶች ልጆች የሚለው ቋንቋ ቴክኖን የሚል ቋንቋ ተሰጥቶታል። ልጅ በቃ ቴክኖን። በመቀጠል ደግሞ ሕፃናት ልጆች አሉ፣ እንዲሁም ደግሞ የበሰሉ ልጆች አሉ። ልጅነትን በሚመለከት ምንድን ነው የሚለው? ቴክኖን፣ ቴክኖን ይሏል። ሕፃናት ልጆችን ያልበሰሉ ክርስቲያኖችን ለመግለጽና እንዲሁም ደግሞ የበሰሉ ክርስቲያኖችን ለመግለጽ ደግሞ የተለያዩ የግሪክ ቃል ነው የሚጠቀመው። ሕፃናትን ያልበሰሉ ክርስቲያኖችን ለመግለጥ ኔፌዎስ የሚል ቃል ነው የተጠቀመው። ኔፌዎስ የበሰሉ፣ ክርስቶስን የሚመስሉ፣ ክርስቶስን adopt ያደረጉ፣ ወደ ክርስቶስ ያደጉ፣ የክርስቶስ መልክ የሚገለጥባቸውን ደግሞ ሂዮስ ነው የሚላቸው። አሁን ኤፌሶን ምዕራፍ 1 ቁጥር 5 ላይ ያለው ቃል ሂዮስ የሚል ቋንቋ ነው። ሂዮተሲያ የሚል ቃል አለው። ሂዮስ ይለዋል። እንግዲህ በዋናነት ይሄ ምንድን ነው? Sonship ነትን፣ ክርስቲያን sonship ነትን፣ ብስለትን፣ okay፣ ከህፃንነት ሰፈር ወጥቶ Christ ን adopt ያደረገ፣ ወራሽነቱን ያረጋገጠ የበሰለ ልጅነትን የሚያሳይ ነው እንጂ adoption አይ የማደጎ ልጆች ነን ለካ እና እግዚአብሔር ወልዶን አይደለም፣ ዘሩን አካፍሎን አይደለም። ከሆነ ቦታ ለቃቅሞ አምጥቶ ምን እያለን ነው? እያሳደገን ነው የሚል መጽሐፍ ቅዱሳዊ እውነት የሌለው አስተምህሮ ነው። ይህንን ፈጽሞ አንቀበለው። ከወንድሜ ከዳዊት ጋር ያዘጋጀነው ጽሑፍ አለ። እግዚአብሔር ይረዳናል፣ እንሰጣችኋለን። የተለያዩ commentary ዎች፣ የተለያዩ የበሰሉ ጽሑፎችን ሰብስበን አዘጋጅተነዋል። ስለዚህ እዚህ ላይ እያለ ያለው ሂዮስ የሚለው ቃል ወይም ሂዮተሲስያ የሚለው ቃል የበሰሉ፣ ወደ sonship class ውስጥ የገቡ፣ ሕፃናት ብቻ ሆነው የቀሩ ሳይሆን የበሰሉ፣ መብትና ግዴታቸውን የሚያውቁ፣ ክርስቶስን adopt ያደረጉ፣ ወደ ክርስቶስ የሚያድጉ የበሰሉ ክርስቲያኖችን ወይም የበሰሉ ልጆችን የሚያሳይ ሐሳብ ነው ያለው። ሐሳብ ነው ያለው። እግዚአብሔር ወልዶን ነው እንጂ ለቃቅሞ አሳድጎን አይደለም። ቅዱሳን፣ ወልዶን ነው። ዘር ተካፍለናል። ዲኤንኤውን አካፍሎናል። ከእግዚአብሔር የተወለደ የእግዚአብሔር የቅድስና seed፣ የቅድስና ዘር፣ ግሪኩ የቅድስና ስፐርማ ይለዋል። ዲኤንኤ በእርሱ ውስጥ ይኖራልና ዲኤንኤው፣ ዘሩ፣ ስፐርማው በእኛ ውስጥ አለ። መጽሐፉ እንደዛ ነው የሚለው እንጂ ለቃቅሞ አምጥቶ በቃ እንግዲህ ምንድን ነው በማደጎ ነው። እሺ በማደጎ ልጆች አይደላችሁም፣ ግን እስኪ ልጆች ላድርጋችሁ ብሎ አይደለም። ተወልደሃል። ዘሩ ባንተ ውስጥ አለ። ስፐርማው ባንተ ውስጥ አለ። ባንተ ውስጥ አለ። ስለዚህ ዮሐንስ ወንጌል ምዕራፍ 1 ከቁጥር 12 ጀምሮ ኢየሱስ ክርስቶስ ወደ ገዛ ወገኖቹ መጣ፣ የገዛ ወገኖቹ ምን አላሉትም? አልተቀበሉትም።
ለተቀበሉት እና በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ወይም መብትን ሰጣቸው። እነርሱም ከራሱ ከእግዚአብሔር ተወለዱ እንጂ ከስጋና ከደም ከወንድ ፈቃድ አልተወለዱም ይላል። ከራሱ ከእግዚአብሔር ተወለዱ ነው የሚለው እንጂ በማደጎ ለቃቀማቸው አይልም። አንዳንድ ጊዜ እስኪ ቁጭ ብለን ብናጠና፣ የተለያዩ commentary ዎችን ብናገላብጥ ጥሩ ነው። ቅዱሳን፣ ከመቸኮል አንዳንዴ ነገሮችን በብዙ angle መመልከት ጥሩ ነው። በመቀጠል ገላትያ ምዕራፍ 3 ቁጥር 26 ላይ በክርስቶስ በማመን ሁላችሁ የእግዚአብሔር ልጆች ናችሁ ተብለናል። በክርስቶስ ላይ ባለ እምነት ላይ የተመሰረተ ነው። የእግዚአብሔር ወራሽ ልጆች እንደሆንን ገላትያ ምዕራፍ 4 ቁጥር 5 ልጅ ከሆንክ ወራሽ ነህ ማለት በክርስቶስ የእግዚአብሔር ወራሽ ነህ ተብሏል። ልጅነት በአዲስ ኪዳን ትልቁ position ነው። ትልቁ position ነው። አንደኛ ዮሐንስ ምዕራፍ 3 ከቁጥር 1 ጀምሮ እንዲህ የሚል ቃል አለ። የእግዚአብሔር ልጆች ተብለን እንድንጠራ የሚል ቋንቋ አለ። አብ አትረፍርፎ ያፈሰሰልን ፍቅር ምንኛ ታላቅ ነው፣ እንዲሁም ልጆች ነን ይላል። ልጆች ነን። እግዚአብሔር ምን ተብለን እንድንጠራ ነው የሚፈልገው? Pastor፣ prophet፣ apostles። አሁን ደግሞ የሚመጣ የኢየሱስን title ደግሞ የቀማ አለ፣ ሬቨረንድ የሚባል። መዝሙር ላይ ለኢየሱስ ክርስቶስ ለእስራኤል አምላክ የተጠቀሰ ጥቅስ ነው። አንተ እጅግ የተፈራህና የተከበርክ የሚለውን ቃል ሬቨረንድ ይለዋል። ያንን ቃል ነው አንዳንድ ወንድሞቻችን የወሰዱት። እጅግ የተፈራህ ማለት ነው ሬቨረንድ። የእስራኤልን አምላክ ነበር እንደዛ ያለው ዳዊት። ዳዊት እነ ፓስተር እንትና ይህንን ስም እንደወሰዱ ቢያውቅ ያብዳል። መዝሙረኛው ዳዊት። ሰው ዝም ካልከው የኢየሱስንም title እየቀማ ያለበት ዘመን ላይ ነው ያለነው። የ title ጥማት ከስራችን title ኣችን ቀድሞ ነው የተቸገርነው። Title ኡን ተወው፣ ስራን፣ የጸጋ ስጦታችን፣ የጸጋ ስጦታዎቻችን የስራ ድርሻዎቻችን እንጂ መጠሪያ title ኣችን አይደሉም። እግዚአብሔር የጸጋ ስጦታን ሲሰጥ እንድትጠራበት አይደለም፣ እንድትሰራበት ነው፣ እንድታገለግልበት ነው። ስለዚህ title ኡን እንርሳውና እናገልግል። አንዳንድ ጊዜ ዝም ብለክ አይ በቀለ እንዴት ነው ወንድም በቀለ ሰላም ነው ጸጋ ይብዛል ስትለው ፊቱ ይቀያየራል። እንዲህ እየወዘወዘ ነው። ከመቼ ጀምሮ ነው አንተ ወንድም ያልከኝ? ፓስተር በቀለ እባላለሁ፣ prophet በቀለ እባላለሁ። እየነቀነቀ ነው በደንብ። በሚቀጥለው ስታገኘው እንዳትረሳ አድርጎ ነው አእምሮ ውስጥ የሚያስቀምጠው። ገና ሰውየውን ስታየው እጅህን እንዴት አድርጎ እንደነቀነቀ ስለምታስብ ፓስተር ፓስተር ትላለህ አስቀድመህ ማለት ነው። አስቀድመህ አይደለም። ምን ችግር አለው? ሐዋርያው ጴጥሮስ ሐዋርያው ጳውሎስን ምን አለው? ወንድማችን ጳውሎስ እንደተሰጠው ጥበብ መጠን ጽፎልናል አለ በመልእክቱ። ወንድማችን ጳውሎስ ያን ጊዜ ከፋው። ጴጥሮስ ግን አንዳንዴ የሰው ልክ አታውቅም ብሎታል ብሎታል። ያዕቆብ ደግሞ ሐዋርያት ሥራ ምዕራፍ 15 ላይ ደግሞ እንግዲህ ስምዖን ያለውን ነገር በደንብ ተርኮልናል አለ። ጴጥሮስ እንኳን አላለውም። ስምዖን እንግዲህ በእናትና በአባቱ ባወጡለት ስም ስምዖን እንግዲህ ጴጥሮስ ተነሳ። እንግዲህ ከተለያየ አቅጣጫ የመጣችሁ ቅዱሳን አላችሁ። አሁን ያዕቆብ ስምዖን ብሏል አይደለም? የኢየሩሳሌም ቤተክርስቲያን አዕማድ ከሚባሉት ዋነኛው በበዓለ 50 ቀን መንፈስ ቅዱስ በወረደ ጊዜ በሰበኩት ስብከት 3000 ሰው የመጣ ምክንያት የሆንኩ ሰው ነኝ፣ አሜን በል እባክህ ብሏል አላለም? አላለም። ራሱን ለማስተዋወቅ በቃ ስምዖን ይባላሉ። ደስ አይልም? ቅልል ብለው ነው የኖሩት። ክርስትና ማካበድ አይደለም። ክርስትና ክርስቶስን መምሰል ነው። ስምህን ትልቅ ብታደርገው ክርስቶስን ካልመሰልክ አይጠቅምህም፣ አይጠቅምህም። ጳውሎስን ወንድም ይሉታል፣ ጴጥሮስን ስምዖን ይሉታል። እኔን ሀብትሽ ብለህ ብትጠራኝ ምን ችግር አለው? Hi brother፣ hi ሀብትሽ፣ አለቀ በቃ። አይ እንዴት እንዴት መጋቢ ማለት ፓስተር ወይ የሆነ teacher፣ apostle። አይ ከስራችን ይልቅ title ኣችን የቀደመበት፣ ከምናገለግለው ይልቅ ስለ ራሳችን የምናወራበት ጊዜ አሳዛኝ ጊዜ ላይ ስላለን ነው። ማንም ሰው ሐዋርያ ምናምን ትዝም አይላቸውም። የመጀመሪያዎቹ ሐዋርያ አገልግሎት ላይ ናቸው። እነሱ በዛ ሰዓት ላይ ሩጫ ላይ ናቸው። ስለ ራሳቸው ምንም በቃ እኔ ነፍሴን እንደማትጠቅም እንደ ከንቱ ነገር የቆጠርኩ ሰው ነኝ ስለ ክርስቶስና ስለ ወንጌል የሚሉ ናቸው። አሁን ላይ ሬቨረንድ ነኝ ይልሃል። እምቢ ካልክ disconnect ነው የማደርግ ይልሃል። እየተንቀጠቀጥክ ሬቨረንድ ትላለህ። አንዳንዱ ሬቨረንድ ምን እንደሆነ ማያውቅ። Okay፣ ምንድን ነው? Prophet ነኝ ይላል። ይመጣና prophet እንትና ነኝ፣ በለጠ ነኝ ይላል። ኧረ መድኃኒዓለም፣ ኧረ ቆይ ተረጋጋ። ቆይ ቁጭ ብለን ትንሽ እናውራ። ቆይ ቁጭ ብለን ትንሽ። እና ወንድሞች ምን ልላችሁ ነው እንግዲህ አስቸጋሪ ነው። እንትን ነው፣ ልማድ ከልጓም ይጠብቃል የሚባል አባባል አለ። ልማድ አስቸጋሪ ነው። ለዛ ነው እህቶቼም ወንድሞቼም ይነግሩኛል፣ ችግር የለም ግን ይህንን ትምህርት ከተማሩ በኋላ ከፓስተርነት ይልቅ ወንድምነት ለካ የከበረ title እንደሆነ ሲረዱ በከበረው title ከፓስተርነት በላይ፣ ከወንጌላዊነት በላይ፣ ከነቢይነት በላይ የሆነ የከበረ ስም አለ። ወንድምነት ነው። Hi ወንድሜ ሲሉት ፓስተሩን ይከፋዋል። ፊቱ የተቀያየረባቸው ወንድሞችና እህቶች አሉ። እነሱ በመረዳት ነው፣ እሱ ግን በመረዳት ውስጥ ሆኖ አይደለም። ምንድን ነው በጥሰህ እንደዚህ የምጠራኝ? ንቀት ነው እንደ ይላሉ። ስለዚህ የከፋቸው ሰዎች፣ ፊታቸው የተቀየረ ፓስተሮች አሉ። ወንድምነት ዘላለማዊ፣ ልጅነትና ወንድምነት ዘላለማዊ title ኣችን ነው። ኢየሱስ እርስ በርሳችሁ ወንድማማች ናችሁ ብሎናል። እግዚአብሔር አብ ደግሞ የእግዚአብሔር ልጆች ተብለን እንድንጠራለት ነው የሚፈልገው እንጂ the little God ተብለን፣ ሬቨረንድ ተብለን፣ apostles ተብለን፣ major one ተብለን እንድንጠራ አባት አትረፍርፎ ያፈሰሰልን ፍቅር ምንኛ ታላቅ ነው አላለም። የእግዚአብሔር ልጆች ተብለን እንድንጠራ። አንተ ወንድሜ፣ አንቺ እህቴ የእግዚአብሔር ልጆች ናችሁ፣ የመለኮት የአንድዬ ልጆች። ስለዚህ ዛሬ የተመለከትነው በክርስቶስ ስራ የእግዚአብሔር ልጆች እንሆን ዘንድ፣ ወራሽ ልጆች እንሆን ዘንድ ከዘላለም ዘመናት በፊት እግዚአብሔር አብ ወስኖናል። ይህንን ሁሉ ያደረገው ለምንድን ነው ሲባል የጸጋው ክብር ይመሰገን ዘንድ ይህንን አደረገ። ኤፌሶን ምዕራፍ 1 ቁጥር 5 እና 6 ላንብበው። በበጎ ፈቃዱ እንደወደደ በኢየሱስ ክርስቶስ ስራ ለእርሱ ለእግዚአብሔር ልጆች፣ ወራሽ ልጆች፣ የበሰሉ ልጆች ልንሆን አስቀድሞ ወሰነን። ቁጥር 6፣ በውድ ልጁም እንዲያው የሰጠን የጸጋው ክብር ይመሰገን ዘንድ ይህንን አደረገ። ፍጻሜውስ ለእግዚአብሔር ክብር እንድናመጣ፣ ፍጻሜውስ የጸጋው ክብር ይመሰገን ዘንድ ይህንን አደረገ። ስለዚህ የዛሬ በረከታችን እግዚአብሔር በበጎ ፈቃዱ ላይ በሉዓላዊነቱ ተመስርቶ፣ በኢየሱስ ክርስቶስ ስራ ላይ ተመስርቶ የእርሱ የበሰልን ወራሽ ልጆቹ እንድንሆን አስቀድሞ ወስኖናል። በሚቀጥለው ደግሞ ሌላውን በረከት እንመለከታለን። ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ብዙ ጸጋ፣ ብዙ ሰላም፣ ብዙ ምሕረት ለሁላችን ይሁን። አሜን።